ሰላም አለይኩም ወረህመቱላሂ ወበረካቱ። በዛሬ ቪዲዮ የምንመለከተው ስለ CapCut ላይ ቪዲዮአችንን cut እንዴት እንደምናደርግ በ detail የምናየው ይሆናል። በባለፈው የተወሰነ ነገር ለማየት ሞክረን ነበር። በመጀመሪያ CapCut PC ያችንን እንከፍታለን። ላይ ሞባይላችን ላይ CapCut ኣችንን እንከፍትና create project የሚለው ላይ click እናደርጋለን። Create ስናደርግ በዚህ መልኩ ይመጣልናል ማለት ነው። ስለዚህ ከዚህ ጋር በኋላ ምንድን ነው የምናደርገው? Edit ልናደርግ ያሰብነውን ቪዲዮአችንን import እናደርጋለን ማለት ነው። የኛው ምን አደርጋለሁ? ወይ plus icon ኗን ተጭኜ ወይም ደግሞ drag አድርጌ ወደ timeline አስገባለሁ ማለት ነው። እንደምትመለከቱት አሁን timeline ላይ መጥቶልኛል። ይህ ቪዲዮ edit ለመሆን ዝግጁ ሆኗል ማለት ነው። እዚህ ጋር cursor ኣችንን በምናንቀሳቀስበት ሰዓት እዚህ player ኣችን ላይ ያሳየናል ማለት ነው፣ ባለፈው እንዳየነው። ስለዚህ cut የምናደርግበት አሁን ምንድን ነው የምናደርገው? Cut የምናደርገው የት ነው? የማንፈልገውን part cut ለማድረግ የትኛውን ነው መቁረጥ የፈለግነው የሚለውን መጀመሪያ ማወቅ ያስፈልጋል። እዚህ ጋር ደግሞ እንደምትመለከቷት zoom in እና zoom out የምናደርጋታለች። Timeline ኣችን ላይ ስዕሎቹን በደንብ ሰፋ ብሎ እንድናያቸው ከፈለግን እዚህ ጋር zoom ወይም zoom out እናደርጋለን ማለት ነው። Shortcut ም አለው፣ እሱን የባለፈው ቪዲዮ ላይ አለላችሁ ማለት ነው። ከዛ ስለዚህ cut የምናደርግባቸው ወደ ሶስት አማራጮች ይኖሩናል። አንደኛ ከመጀመሪያ በኩል cut ማድረግ ስንፈልግ፣ ሁለተኛ ደግሞ ከመጨረሻ በኩል፣ ሶስተኛ ደግሞ መሀል አካባቢ ማድረግ ብንፈልግ እንዴት ነው የምናደርገው የሚለውን የምናየው ዛሬ ማለት ነው። ስለዚህ መጀመሪያ ላይ ምን እናደርግ? እዚህ መጀመሪያ አካባቢ ለምሳሌ play ላይ እዚህ ላይ እንደምናየው እዚች ጋር ስመጣ cursor ኤን ሳሳልፍ ይሄኛውን የመጀመሪያው መጀመሪያ ላይ ያለው ቪዲዮ አይነት አለ። ቀጣይ ደግሞ እዚህ ጋር ይጀምራል ሌላ። ስለዚህ ይሄኛውን አልፈልግም ብዬ ባስብ፣ ይሄ መጀመሪያ ላይ ያለውን አልፈልገውም ብዬ ባስብ ይሄን የመጀመሪያውን፣ ስለዚህ እዚች ጋር ስደርስ ሁለተኛ የሚጀምርበት ላይ ስደርስ click አደርግበትና እዚች ጋር መጣታለሁ ማለት ነው። Click ካደረግኩ በኋላ እዚህ ጋር cut ለማድረግ ከምንጠቀምባቸው አማራጮች አንዱ እዚህ ጋር ያለው ፊት ለፊት እንደምታዩት split የሚል አለ። በዚህ split ማድረግ እንችላለን። ይሄኛው ደግሞ ወደ ቀኝ በኩል ያሉትን split ላደርግ delete ላድርግ ነው የሚለው። ይሄኛው ደግሞ ወደ ግራ በኩል ያለውን delete ማድረግ ስትፈልጉ ይላል። እነዚህ አማራጮች መጠቀም እንችላለን አንዱን ማለት ነው። ሌላው ደግሞ እዚች ጋር ገብተን split የምትለዋን መንካት ገብተን እዛች ላይ የምንፈልጋት ቦታ ላይ ስንደርስ click በማድረግ split ያደርግልናል ማለት ነው። ሌላው ሶስተኛውና ደግሞ የተሻለው አማራጭ ደግሞ የትኛው ነው? እዚች ጋር click አድርገን በ shortcut ባለፈው እንዳየነው እዚህ ጋር click ካደረግን በኋላ control plus B ን መንካት ብቻ ነው የሚጠበቅብን። አለቀ። ከዚህ በኋላ ምን ሆነ? ይሄኛው cut ሆነ ማለት ነው። እንደምታዩት ለብቻዋ select ሳደርገው ይሄኛውን ለብቻዋ ሆነች፣ ይሄኛው ሌላ ቪዲዮ ሆነ። እሺ፣ ስለዚህ በቃ አሁን ይሄኛውን ከመጀመሪያ በኩል ይሄኛውን አልፈልግም ብያለሁ። ስለዚህ የምናደርጋለው እዚች ጋር delete የምትል ምልክት አለች። እሷን በመንካት delete ማድረግ እችላለሁ የመጀመሪያዋን። ካልሆነ ደግሞ ራሱ ላይ right click አድርገን delete የሚል አማራጭ አለን። እሱን መንካት እንችላለን። ሶስተኛ ደግሞ keyboard ኣችን ላይ ላፕቶፕ የምንጠቀም ከሆነ keyboard ኣችን ላይ delete የሚለውን ስነካ ይጠፋልናል ማለት ነው። ስለዚህ የመጀመሪያው የነበረው ቪዲዮ ጠፋልን። እዚህ ጋር እንዲጀምርልኝ ነበር የፈለግኩት፣ እዚህ ላይ ጀመረልኝ ማለት ነው። ቀጣዩ ደግሞ እዚህ ጋር እነዚህ ቪዲዮዎች እንዳሉ ፈልጋለሁ ብዬ ባስብና እዚህ ጋር መጨረሻ አካባቢ ደግሞ እንደምታዩት የውሃ ነገር አለ። ይሄኛውን አልፈልግም ብዬ ባስብ ደግሞ አደርጋለሁ። ይሄ ውሃ የሚጀምርበት ቦታ ላይ የት ነው የሚለውን እንዳይመጣና እዛ ላይ ሲሆን እንዳደረግነው እዚች ጋር ሆነና ምን አደርጋለሁ? Control plus B ን ስነካ cut ያደርግልኛል። ይሄኛው ምን አደርጋለሁ? Delete አደርገዋለሁ ማለት ነው። ስለዚህ ከመጀመሪያና ከመጨረሻ የማንፈልጋቸውን ነገሮች ማስወገድ ቻልኩ ማለት ነው። ይሄ ለ sample ያክል ነው። እናንተ የምትሰሩትን ቪዲዮ ትርጉም ሰጪ እንዲሆን ወይም ትርጉም እንዲሰጣችሁ አድርጋችሁ ስለሆነ edit የምታደርጉት በጣም ብዙ ቦታ ያስፈልጋችኋል ማለት ነው። ይሄ ትጠቀሙታላችሁ። ይሄ ለማሳየት ያክል ነው። ስለዚህ መሀል ላይ ደግሞ አሁን ይሄኛውን ቅጂ እፈልገዋለሁ፣ ይሄንም እፈልገዋለሁ ብዬ እዚህ ጋር ግን ይችኛቱን አልፈልጋትም። በቃ ይሄኛውን አልፈልገውም መሀል ላይ ብል ምንድነው የማደርገው? ይችኛቱ የምትጀምረው የት ጋር ነው የሚለውን እዚች ጋር ይጀምራል ብዬ ባስብ እዚች ጋር መጣና ተመሳሳይ control plus B ነክቼ shortcut እዚህ ጋር ልቁረጥ፣ እዚህኛውም ድጋሚ ብዬ ባስብ እዚህም እዚህም cut አደርገዋለሁ። ስለዚህ ወደ ሶስት ክፍል ተከፈለልኝ ማለት ነው። ይሄ አለ፣ ይሄኛው አለ፣ ይሄኛው አለ። ስለዚህ መሀል ላይ ያለውን ካልፈለግ በቅድሙ method click አድርጌ እዚህ ጋር delete ማድረግ እችላለሁ ማለት ነው። ስለዚህ part ብቻ መሀል ላይ ያለውም ጠፋ። ስለዚህ ወደምንፈልገው Adjust አደረግነው ወይም አስተካከልነው ማለት ነው። ስለዚህ የማንፈልጋቸውን በዚህ መልኩ የትም ቦታ ቢሆኑ የማንፈልገው ነገር ካለ ማስወገድ እንችላለን ማለት ነው። የ sound ቢሆን የዚህን ድምፁንም ከሆነ ደግሞ ባለፈው እንዳሳየኋችሁ extract አድርገን የድምፁንም በዚሁ መልኩ cut ማድረግ እንችላለን ማለት ነው። ስለዚህ የ cut concept ይህን ይመስላል። Cut ሌላ ነገር የለውም። ቀላል ነገር ነው። ብቻ ምንድነው practice ማድረግ ይፈልጋል። የአንዷ part ወደ አንዱ part እንዳይገባብን በደንብ ማስተዋልና መጠንቀቅ ያስፈልጋል ማለት ነው። በዚህ መልኩ አድርገን edit ማድረግ እንችላለን ወይም cut ማድረግ። ለምሳሌ በጣም የምንወደው sound ኑሮ ያንን መጥሪያ ማድረግ ብንፈልግ የምንፈልጋትን part መጥሪያ ለማድረግ በዚሁ መልኩ ነው ማዘጋጀት የምንችለው ማለት ነው። ከባድ ነገር የለውም፣ ቀላል ነው። ይሄን ይመስላል cutting። ሌሎችን ደግሞ ቀጥልላችኋለሁኝ። ለዛሬ በዚህ ይብቃ። ሰላም አለይኩም ወረህመቱላሂ ወበረካቱ።